በጎልጎታ ላይ ታየ
ታየ ታየ
የዓለም መድኃኒት በጌታ ትንሣኤ።
እንደ እንግዲህ ዘጠኝ ሞት መጣ ቢለው አንዱን ግባ በለው እየተባለ ይተረታል። አሁን እንደዛ ብለን የማናስተናግደው ምክንያቱም ይሄ ለአንድ ሰው የመጣ ሞት በተለይ የክብር ጉዳይ ጋር የተያያዙ ተረቶች ናቸው። ግን ደግሞ እንደ ማህበረሰብ አንድ ላይ ሊፈጀን የሚችል ነገር ሌሎች ባለአቅሞች፣ ሌሎች ትልልቆች በሙሉ አይነካንም አይደርሰንም ሲሉ እየገባ እንደዚህ ማለት የቴዎድሮስን ግዳይ ሲነገር አንድ እንትን ላይ የፍየል እርድ በጭራው እንደሚቆጠረው ሁሉ ግዳዩም በራስ ቅል ተቆጠረ ይባላል እና አሁን ሞት በራስ ቅል የሚቆጠርበት ሌላውን ዓለም እያየን እኛ ጋር ያለው ነገር ይሄ እንደ እድል ነው መቆጠር ያለበት። በነገራችን ላይ የ1920ው የ Spanish flu ወይም ደግሞ የኛ ህዳር በሽታ ተብሎ የሚታወቀው ለኢትዮጵያውያን ልክ እንደዚህ አይነት እድል እንደነበራቸው ታሪክ ያወሳል። ከዚህኛው አመት ታህሳስ ጀምሮ የተለያዩ ጉንፋኖች እየታመሙ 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 ቆይተው ነው ልክ በሚቀጥለው አመት ጥቅምትና ህዳር የመደዳ ሞቶች የተፈጠሩት። እና ታስታውሳላችሁ ፍቅር እስከ መቃብር ሲጀምር የበዛብህ ቤተሰቦች በዛ እንትን በተስቦ አልቀው
ቀባሪዎች የመጡበት ራሱ በምሽት መጥተው ከውጭ ተጠርተው ሴትዮዋን ራሱ አይናቸው
አይናቸው አያይም እና ሴትዮዋ ሲመረሩ ራሱ እግዜር የመከረ ድሃ መሰለሽ ይላሉ። ማለት ከዚህ በላይ ምን ያደርገኛል ይላሉ ከመሞታቸው በፊት እግዜር የመከራ ድሃ መሰለሽ ይሏቸዋልና ከዛ በኋላ የተከተለው ነገርና መዘናጋቶቻችን የ1920ውን ታሪክ አይነት እንዳይደግም በደንብ ጥንቃቄ ማድረግ እንዳለብን ሆኖ ግን የጨመረልን ነገር የለም ወይ?
የጨመረልን ፍቅር ነው። አሁን ፍቅር ለምን መሰለሽ እንደዛ ነው። ከዚህ በፊት ይሄ ነገር ከመምጣቱ በፊት ስናወራ የነበረው ነገር ምንድን ነው? በመንደር ደረጃ ስናወራ የነበረው፣ በግለሰብ ደረጃ ስናወራ የነበረው መለያየትን ነው። ፖለቲካውም ያውራ ሌላውም አካል ያውራ ሲወራ የነበረው ነገር በጣም የሚያራርቀንን ነገር ነበር። አሁን ግን ይሄ ነገር ያስተማረን ሰው ከምንም በላይ ትልቁ ክብሩ ነገር ሰው መሆኑ። ስለዚህ ወዴትም የምንሸሽበት የለም፣ መፋቀር ነው። ፋሲካ በራሱ የፍቅር በዓል ነው።
የፍቅር በዓል ነው።
ምክንያቱም የጠፋውን ለማምጣት ነው አይደል? በአዳም የጠፋ ነውን ያን የተከፈለልን ህይወት። ስለዚህ ዛሬም እኛ እርስ በርሳችን በመካከላችን ያለን አሁን ብዙ ሰዎች ይቅርታ እየተጠያየቁ ነው። በግለሰብ ደረጃ በቡድን ደረጃ ያሉ ሰዎች እየተጠያየቁ ነው። ያ ነው ያንን አምጥቶልናል፣ ፍቅር አምጥቶልናል ማለት ነው።
ሟች እንደሆንን እንድናስብ ሰው ነን ወደሚለው ስሜት ያመጣል።
አሁን የምናከብረው ፋሲካ አውድ ውስጥ ሆነን ምን ተጨመረልን ስንል ፍቅር ተጨምሮልናል። እኔ ያንን ነው የሚታየኝ።
ሌላው ዓለም ጠቅላላ ተዘግቷል። እኛ የተወሰኑ እድሎች አሉን፣ ሙሉ ለሙሉ አልተዘጋንም። እሱም ብቻ ሳይሆን ከዛ በፊት የነበርንበት ሁኔታ እንዴ እኔስ ጋር ይመጣል፣ ሌላው ባለ ጉልበት፣ ሌላው ባለ አንደበት፣ ሌላው ባለሆነ ነገር ሆኖ ነበረ። የጎበዝ አለቃ በየአካባቢው በዝቶ እኔም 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 የሚል ጉርብትና መስመር እንዲስት፣ ታናሽና ታላቅነት እንዲጠፋ እንደዚህ የሚያደርጉ መዓት ነገሮች በአንድም በሌላም መልኩ በድርጊታችን የሚሆን በንግግራችን ስንሰብክ ብቻችንን መቆም እንችላለን የምንል አይነት እኔነት በጣም በዝቶ ነበረ። እሱን ጸጥ የሚያደርግ ነገር ለካ ማንም ሰው እና ወደ ፍቅር፣ ወደ ህብረት፣ ወደ አንድነት የሚያመጣ ነገር አይተናል። ይቅርታ የሚጠያየቁ ሰዎች በጣም በዝተዋል በየቦታው። እንግዲህ ምንድነው አሁን የሚሆነው ነገር በጭንቅ ሰዓት የተወሰነ ውሳኔ ብቻ ሳይሆን እውቀትም ሆኖ እንዲዘልቅልን ያስፈልገናል ብዬ አስባለሁ።
ባህል ብናረገው ብንለምደው።
እኔ ምን አገባኝን ያስቀረ ይመስለኛል። ብዙ ነገሮች ላይ አሁን እሴቶቻችንን ያጣ ነው ምን አገባኝ እኔ ጋ አይደርስም ነገሮች ሆኗል እና እነሱ ነገሮች ቀርተዋል። አይ የሚገርምሽ ነገር እቤት ቁጭ ብዬ ጎረቤት ሲያስነጥሱ እሰማለሁ እንዴ ምናምን እላለሁ። አሁን ጎረቤት ሲታመም በራስሽ ወጪ ነው ሄደሽ ማሳከም ያለብሽ፣ ምክንያቱም የጋራ ደህንነት ነው እና እኔ ምን አገባኝ ብሎ መሸሹ ቀርቷል።
ተጣልቶ ነው ብሎ ዝም የሚል ሰው ተንደርድሮ የሚገባ ሆኗል።
አዎ የለም፣ አዎ ብዙ ጊዜ ስናይ አሁን ራሱ ስንመጣ መኪናዎች ስናልፍ አራት ምናምን ሲጭኑ ሰውዬ ጣጣችሁ ለኛ ነው ሁለት አርጉ ምናምን እያለን እያለፍን ይመጣልና አንዳንድ ይሄ ኃላፊነት መውሰድ እንደውም አሁን ባደግን ስልጣኔ መጣ በሚባለው እንደውም ዲሞክራሲ እኮ ነጻነት አይመስለኝም። እኔ ኃላፊነትን መቀበል መውሰድ ነው። ስለዚህ አሁን ኃላፊነት እየወሰድን ይመስለኛል። አቅም ያለው ሰው አስቤዛውን ገዝቶ ቤቱ ቁጭ ማለት አይችልም። ነገ ቤቱ ይመጣል። ስለዚህ እኔ ምን አገባኝ ይቀርና ለሌላውስ የሚለው ይመጣል እና እቺ እኔ ምን አገባኟ ቀርታለች። ብዙ እየጎዳን የነበረው እሱ ነበረ። ለምሳሌ የትውልድን መጥፋት እገሌን የገሌ ልጅ ነው ተውት፣ የገሌ ልጅ ነው ተውት፣ ድሮ ነው የቀረው። አሁን ሁሉም ነበር የሰፈር ሰው የሚቀጣው። እኔ ምን አገባኝ እሷ እያደገች መታ የሀገር ጉዳይም ሆኗል። ገባ ድልድይም ሲጠፋ ያው ከኔ አይደለም እየተባለ ጉድጓድ የሚገባው ያው ሰው ሆኗልና አሁን ጉድጓዱን አብሮ መሙላት ጊዜ ላይ እየመጣን ይመስለኛልና ቺኔ ምን አገባኛው ቀርታለች። መተሳሰቡ የሚገርም አሁን በቴሌቪዥን የምንሰማው ራሱ ሆቴሉን ሰጠ ሲባል ለመግባት እንኳን የሚከብዱ ሆቴሎች የዚህን ያህል ደግነት ስታይባቸው እቤት ራሱ እንደው 3 ሰዓት ላይ ዜና ነበር የምትከፍቺው፣ እገሌ እንደዚህ ሆነ ሰልፍ ነው ምናምን። አሁን ስትከፍቺ ጸሎት ነው። በቃ ነፍስሽም ረጋ ብሎ ወደ እንቅልፍ ትሄጃለሽ እና ወደ አምላክም አቅርቦናል፣ እንደው ፈጣሪም አለ እንድንል እንድናምን አድርጎናል ብዬ አስባለሁ። እነሱ ነገር ጥሩ advantage ይመስለኛል።
ብዙ እቅዶቻችንን ስናጥፍ የተሰበሰቡ የታጠፉ ነገሮች ላይ ቅድም አሁን የጎረቤት መረዳዳት ከኔ ላካፍል ብቻ ሳይሆን ከኔ አካፍዬ ነገሩን እንደማልፈታው ስለገባኝ እዛኛው ቤት ምን አቅም አለ፣ እዛኛው ቤት ምን አቅም አለ እና ጎረቤታሞች እየተንኳኩ እንግዲህ አይታችኋል። የጋራ መኖሪያ ቤቶች እንኳን በብረትና በቆርቆሮ እንዳይተያዩ ሲዘጉ ያስደነግጣል። ጉርብትና ረጃጅም አጥሮች ከአፍሪካ ሀገራት በጎረቤት መካከል ረጃጅም አጥር ያለው ኢትዮጵያ ውስጥ ነው። ሌሎች ጋር በጣም አጭር እንደ ልብ እንደውም ጭራሽ አጥር የሌለባቸው ሁሉ አሉና እኛ ይሄንን እየጨመርን መተናልና አንድ ምንድነው ለጠላትህ የምትቆፍረው ጉድጓድ ማን እንደሚገባበት አይታወቅምና አታርቀው ይባላልና አሁን አሜሪካና ሜክሲኮ መካከል የገጠመው ነገር ይሄ ነው። ሜክሲካውያን ወደ አሜሪካ እንዳይመጡ የተአጠረ ትልቅ አጥር አለ። አሁን ግን አሜሪካውያን ናቸው ለመዝለልም ግን ከፍታው በጣም ከፍተኛ ስለሆነ ሲዘሉም በሰላም አይደለም እዛ ጋር እየደረሱ ያሉትና እንዲህ አይነት ነገሮችን ከዓለም የቀመርናቸውን ወስደን ግን ደግሞ ይሄ ነገር ማለፉ አይቀርም። ክብሬ ብትሄድ የክብሬ ትውልድ አለ። ምስራቅ ባትኖር ሌላው ሰው አለ። እነዛ ሰዎች ምንድን ነበር ያደረጉት? ቀጥሎ ምን መሆን አለበት? ምን እንዳይጎለን ያስፈልጋል? እንደ ሰው ስንኖር ሰው ሰውን ብለን ተሳስበን መኖር እንድንችል የሚያደርገን ነገር አለና ቤተሰባዊ ህብረት ፈጥሯል። ቤተሰቦች አብረው መሰብሰብ፣ ማምሸት፣ እራት ለየብቻ መቅረብ ትቶ ወደ ትሪ ምናምን እንደሱ አይነት ነገሮች አልታዘባችሁም? አላያችሁም?
የሰው ልጅ በዚህ በሽታ አቅሙን የለካው ይመስለኛል። የሰው ልጅ ተራ የኩንትራት ኑሮ መኖሩን ተራ በሱ አቅም ምንም ነገር ማድረግ እንደሚችል ነበር የሚያስብ የነበረው። አሁን ግን የሰው ልጅ አቅሙን ያወቀው ይመስለኛል። ሌላው ምንድነው በየቦታው ያለው መረዳዳት አለ። አሁን ይህን ወደ ባህላችን ብንቀይረው ጥሩ ነው። አሁን በየመንገዱ እጅ ማስታጠብ ምናምን አለ። በየሰፈሩ ወጣቶች እያዋጡ እዛው ሰፈር ያሉ ቆርቆሮ ቤቶች ይታደሳሉ። በቃ ይሄ እንደ ባህል ሆኖ ሰፍቶ ቢሄድ ጥሩ ይሆናል። እዛ እኛ አካባቢ አሁን ወደ ሱዳን ማንኩሽና ሱዳን ድንበር አካባቢ አርሶ አደሩ ምንድነው የሚያደርገው? በእንስራ ዛፍ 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 ስር ሂደሽ ውሃ ያስቀምጣል። ግዴታው ነው። ምንድነው ተጓዥ ያላህ የፈጣሪ መልእክተኛ አይጠፋም ብሎ እዛ ላይ ጠጥቶ ይሄዳል ማለት ነው። አሁን ያን ነገር ነው እንትን እንዳስብ ያደረገኝ አሁን እዚህ አዲስ አበባ በየቦታው ያለው ነገር እና ምንድነው ሁለት ነገሮች የሰው ልጅ መቼም አቅሟን አይታለች። አሁንም ደግሞ እንደ ኢትዮጵያም ደግሞ እየተደረገ ያለውን ነገር ያን ወደ ባህል በቃ አስፍተን ምንም አያዋጣንም። በቃ አንድነት ነው የሚያስፈልገን። ያን አስፍተን እንትን እንድንል
ያው የወደቀብንን ነው እያነሳን የነበረው። በአጉል ሩጫ ውስጥ እያንጠባጠብን የመጣናቸው ነገሮች መልቀም ነው የኛ ናቸው። እናቶቻችን ጋር አሁንም ትልልቁ ሰው ጋር ስታዩ የነበሩ ግን አቅም በማጣት አቅም ያለው ሰው ተይ እባክሽ አንቺ ደግሞ ነገር ታረዝሚያለሽ ምናምን እያለ እየዘጋ እየዘጋ ሲመጣ አቅም ያለው ሰው እየሳሳ መጣ እንጂ አሁንም ቢሆን እናቶቻችን የሆነ ነገር ሲያገኙ የመካፈሉ ነገር አለ። ይሄ ቤት ማደሱ፣ ለሌላው ሰው ማሰብ ምናምን እንግዲህ አንድ ሁለት ዓመት የጀመረን ደስ የሚል አዳዲስ ለውጦች ነው። ልክ ኮሮና ሲመጣ ግን በዘር፣ በማንነት፣ በድንበር እንደዚህ የምንተያይ የነበርን ሰዎች በሙሉ የግድ እንድንፋቀር የግድ፣ ምክንያቱም የእሱ ደህንነት የኔ ደህንነት ነው። እኔ ደህና ካልሆንኩ እሱ ደህና አይሆንም። ከሩቅ ዘመድ የቅርብ ጎረቤት የሚለው ነገር በደንብ ሰርቶ እያየነው ነው። ትንሳኤን ነው እያከበርን ያለ ነው። ክቡራን ተመልካቾቻችን ግጥምን በጃዝ በጦቢያ ሁልጊዜም እሴት አድርጎ የሚሰራው እንደምታውቁት በማህበረሰባችን ውስጥ ያሉ ድንቅ ነገሮች ኢትዮጵያን ወጥተው እንዲሰሯት፣ ኢትዮጵያን እስካሁን እንዳቆዩት ሁሉ እንዲያስቀጥሏት ጉልበትና አቅም እንዲሆኑ በኪነ ጥበብ ስራዎች ናቸው በየጊዜው እየቀረቡ የሚመጡትና ለዚህ ነው አሁን በኮሮና ጉዳይ ያገኘናቸው ሀብቶቻችን ናቸው የኪነ ጥበቡንም ነገር የሚያስኬደውና ቤተሰብ በህብረት ሆነዋል። እናት ማብሰል ጀምራለች። እሱ ተኝቶ አብስላ የምትወጣ እናት በጣም ብዙ ናት ኢትዮጵያ ውስጥ። 10 ሰዓት ካልተነሳሽ ለልጆች ምሳ ቋጥረሽ አዲስ አበባ ከተማን ስናወራ ያን ማድረግ አይቻልም። ስለዚህ እንዴ ማማ ትችያለሽ እንዴ ወጥ መስራት ትችያለሽ እንዴ እንጀራ መጋገር ተብላ የተጠየቀች እንዳለች ሁሉ ይሄ ሰውዬ ማን ነው የተባሉ አባቶች አሉ። ቶሎ ቶሎ በመምጣት
ሙያም እየለመዱም ነው እኮ እነሱ ራሳቸው ወንዶች ራሳቸው ወንዶቹም ራሳቸው ለሚስቶቻቸው ለልጆቻቸው ምግብ የሚያበስሉበትን አጋጣሚ አሁን አግኝተዋል ብዬ አስባለሁ።
ልጆች ልክ አባቡሩ መጣ ተብሎ ድሮ ወደ በር እንደማትወጪ ሁሉ ያ ነገር በጣም ብዙውን ሰው ሰብስቦታል። ልጆችም እየተሳተፉ ነው። አሁን ምን አድርገናል ነበረ? ልጆችን ሁልጊዜ ኃላፊነት የሚሸከም ረዳት አለ። በእኛ ዘመን ብቻችንን አንችለውም። እየሰራሁ እየተማርኩ ልጅ እያሳደግኩ ይሄ ስለማይቻል እነሱ ጋር ስለሚወድቅ ኃላፊነቱ ልጆች ስራ የመልመድ እድል አልነበራቸውም። እናት ስትይዝ ነው የመጠጋቱም ነገር የሚኖረው የመልመዱም ነገር ቢኖረው። አሁን አብሮ በመሆኑ ላይ እነዚህ ነገሮች ተመልሰዋል። ስለዚህ ልጆችን ራስ ማስቻል በጣም ትልቁ እድል ነው።
ጤና ባለሙያዎች ሲያወሩ ሲነጋገሩ የሰማሁትን ነው የምነግራችሁ። በዚህ በኮሮና ምክንያት እንታጠባለን ቶሎ ቶሎ አይደለ? ሌሎች ህመሞች ቀነሱ። ሌሎች በባክቴሪያ በተለያዩ ነገሮች የሚይዙን የነበሩ ህመሞች ቀንሰዋል። ስለዚህ የዚህኛው መምጣት እነዛን ህመሞች እንደቀነሱት
ማከም አትችልም አገሪቱ እንደሚታወቀው መከላከል እንጂ። ስለዚህ ለዚህም እንትን ሆኗል። ከሁሉም በላይ በጣም ከባህላችን ጋር ፈታኝ የሆነ ነገር ነው እጅ መታጠብ የመጣው።
መጥቷል።
እንደሚታወቀው ስንበላ ለቅለቅ፣ በተለይ ደረቅ ነገር ከሆነ ምናምን የጣት ውሃ አምጪ ነው እስከ ስሙ እንዲህ ብለን በልተን ስንጨርስ ነው ፍትግ አድርገን የምንታጠበው።
ጣት ነው ሁለት ጣት፣ ሁለት ጣት እቺ ነች።
አሁን ግን ሞት በደንብ ማሳጠብ ሲያስለምድ እንዳይሸትብን ነው ምች እንዳያስመጣን ብዙ ጊዜ
ግን አንዱ ምን አለ መሰለሽ፣ ይሄ ነገር እንዳይለምድብን አለ፣ የመታጠብ እንዳይለምድብን ኮሮና ከሄደ በኋላ ራሱ መታጠብ እንዳይለምድብን
ብዙ ነገሮች ተነስተዋል።
ግን አሁን እዚህ ላይ ከገባን የሰው ክብር ነው። አሁን እዚህ እንትን ላይ ሰው በዚህ ምድር ላይ ከምንም ነገር በላይ ክብር እንዳለው ያስተማረን ይሄንን ነገር ነው።
የሚታየው
አሁን የተከሰተው ክስተት ያንን ነው የሚያስተምረው። እስኪ ለዛ አንድ ግጥም ላንብብ።
ደስ ይላል።
ያው ብዙ
በደስታ
አግኝተን
ባንናገር ማንበብ ነው። ምናልባት የዚህ ግጥም የሰዎችን ክብር ስለ ሰዎች ትልቅነት ክብር ቢናገርም በዋናነት ግን መታሰቢያነቱን አሁን እኔ የማስበው ሰዎች በዚህ ወቅት በህይወት እንዲኖሩ ህይወታቸውን እየከፈሉ ያሉ ሰዎች አሉ። የጤና ባለሙያዎች ያልናቸው ለነሱ ክብር አደርገዋለሁ ግጥሙን። የዘላለም ውቦች ነው የሚለው። ብትጠልቅ ትጥለቅ ብለን ቢረግፍ ይርገፍ ብለን ይህች ፀሐይ ዕድሜ ይህ አበባ ዕድሜ እቴና ወንድሜ እንዲህ ብለናልን ንቀነው ዘመንን። ምንድነች ይህች ፀሐይ ምንስ ነው ብርሃኗ? ከየት ነች ጨረቃ ከምን ነው የሚቆጠር የውበት ወገኗ? አበባስ ምንድነው ውበትስ ምንድነው ከየት ነው ትንግርቱ? ተው አትሳሳቱ እኒህ ሁሉ ከንቱ። በኢምንት ዕድሜያችን በሴኮንድ ክፍልፋይ በጨረቃ ሰፌድ እሳት አበጣሪ ኮከብ አንገዋ ላይ ፍቅር ተለኩሰን በጥበብ ተቃጥለን በወኔያችን ነደን ደምቀን የምንታይ ከቀለም ተጨልፈን ከጸዳል ተቀድተን ፈክተን ምናበራ ከአበባ ከሚልቅ ከፀሐይ ከሚበልጥ ከጨረር ተነድፈን ተፈትለን ከጮራ የዘመን ጽንፍ ፈርጦች የዘላለም ውቦች እኛ እንጂ ዋና አውራ አበባማ ተራ ጨረቃማ ተራ ፀሐይማ ተራ።
እውነት ነው።
ኮሮና 2 ሳምንት ቤት ዘግቼ የሆነች ስለ ኮሮና እንትን ያልኳት ነገር ነበረች። አንቺ እንደምንድነሽ፣ አንቺ እንደምን አለሽ፣ አንቺ እንደምንድነሽ፣ አንቺ እንደምን አለሽ። አረ ሙሉ ሙሉ፣ አረ ሙሉ ሙሉ፣ ስንቱን በጎራዴ ብዬ ልጨርሰው፣ ስንቱን በበል ሽጉጥ ብዬ ልጨርሰው፣ የሐኪምን ምክር የማይሰማውን ሰው ነፍጥ ያላነገተ የሚባል ኮሮና ድንበርን አቋርጦ አገር ወሯልና ጥንቃቄ ሚሻ ምሱ ንጽህና ድምጥማጡን ላጥፈው እስኪያምጡ ቆሙና ድምጥማጡን ላጥፈው እስኪያምጡ ሳሙና።
አልቅሱ እንጂ እናልቅስ ዘመን ያመጣውን፣ አልቅሱ እንጂ እናልቅስ ዘመን ያመጣውን፣ ሳቅና ጨዋታ ድሮ የቀረውን። ኮሮና እንደምነሽ አረኛ ሳለን ዘመን ያፈራርደን ግድ የለም እያልን ነገሩ በክተት ተሰርቶ ባዋጅ የምንሰማው ነገር ለሰሚም አይበጅ።
ለሰሚም አይበጅም።
አትሽም አትሽም መቼም አለቅሽም። እና ኮሮናን ሳጫውታት በ2 ሳምንት በጣም አስፈሪ ነበር። ያለፈው 2 ሳምንት እኮ ሱባኤ ጋር በቃ ነገሩ የንስሐ ጊዜ ብዙ ሰው ደስ የሚል ነበር።
እውነት ነው። እሱ እኮ በግጥም ያነሳውን አገራት አዋጅ ሁሉ አድርገውታል። በመሳሪያ ደጅ የሚገኘውን እለዋለሁ። ታስረው የሚገረፉ ሰዎች አይተናል። አትሰብሰቡ ተብለው የተገኙ ሰዎች እየተዠለጡ ሰምተናል። የሆላንድ የደች መንግስት ደግሞ በጣም ጥሩ እምቢ ብላችሁ ከወጣችሁ ምርጥ መቃብሮች ቆፍሬ አዘጋጅቻለሁ የሚል አውጥቷል። ምክንያቱም እምቢ ካላችሁኝ ይሄ ነው የሚጠብቃችሁ የሚለው መንገዱን በሌላ ግን ደግሞ መሳሪያ በአንተ መዘዝ ሌላ ሰው አይሞትም አይነት ነውና ልበለው ወይ ይላል፣ እንደው ልበለው ያሰኛል። ያው ጥፊ በልበል የሚልህ አለ። ለካ አትነካኩ ተብሏል ትልና መለስ።
የት ስልጤ የሞተ ሰው በኮሮና እንደዚህ ቦታ እንትን የሞተ ሰው አለ። አሁን ያን ሰውዬ አይደለም ጎራዴ ናስማስር ይመልሳል ያንሰዋል። እና እዛ ቦታ በኮሮና ህግጋቱን አክብር አታክብር በሚል ተጣልተው ተደባድበው አንድ ሰው ሞቷል።
በጣም አስከፊ ነገር ነው። እሱ ነገር መታየት አለበት ብዬ አስባለሁ። ይሄ ለኛ ብሎ ነው የተመከረው፣ መክሮ ነው መሰለኝ አይደለ እንዲገሉት የሆነው። ይሄ ግንዛቤ አሁን ማህበረሰባችን ጋር አልደረሰም። ተጠንቀቁ የሚባለው ነገር ሰምተነዋል፣ ሁላችንም እንሰማዋለን፣ ግን ተግባራዊ እያደረግን አይደለም። እና በዚህ አግባብ ደግሞ መንግስትም ጠበቅ ያለ መመሪያ ማውጣት አለበት ብዬ አስባለሁ። በልጅግም ባይሆን
እጅግም የሆነ ግን በእጅግም ባይሆን እጅግም የሆነ አንድ ነገር ያስፈልጋል የሚለው ነገር ያሳያል። እንግዲህ እንደ መንግስትም ክቡራን ተመልካቾቻችን፣ ሌሎቻችን ቤታችን ቁጭ ብለን መንግስት እኮ መዝጋት አንዱ ለምን አይዘጋውም ይላል፣ አንደኛው እንዲህ መዝጋት አቅቶት አይደለም፣ አንተ በወር payroll ላይ ትፈርማለህ፣ የማይፈርም የዕለት እንጀራ ያለው እንዲህ እየተባባልን አሁን ራሱ በበዓል ስሜት ውስጥ ተቀምጠን ይህንን እያደረግን ነው። ማካፈላችንን ስናስበው ከኋላው ዓመት በዓል ይልቅ የዘንድሮ በማካፈል በጣም እንትን ያለበት ነው። ፍቅር የተሰጠበት፣ ጠብ የተዘነጋበት፣ ይቅርታ በትልቁ ጎልቶ የወጣበት የትንሳኤ በዓል እንደመሆኑ መጠን በርካቶቻችን በዚህ ስሜት ውስጥ ስንቆይ ግን ደግሞ ይሄ ማለት መዘናጋትን የሚወልድ ከሆነ እጅግ ያሳዝናል። በዓሉ እየደረሰ በነበረ ሰሞን አይተናል። እንግዲህ ሐሙስን አርብን የነበሩት የገበያ ሁኔታዎች አስደንጋጭ ናቸው። መጠጋጋቱ እንግዲህ እግዚአብሔር ይከልለን ነው። በንግግር የምንላቸው ነገሮች አሉ። አረዳ ሙጂ ካለኝ አሁን እናቶቻችንን ስጠይቂ ኧረ በኮሮና ላይ ካለኝ ከተጠራው ልሂደው ይሉሻል። አሁን መሄድ አይደለም ችግሩ። እናቶቻችን፣ ዘመዶቻችን፣ ቤተሰቦቻችን፣ ወገኖቻችን ኢትዮጵያውያን መሄድ አይደለም ችግሩ። መሄዳችሁ ሌሎች ብዙ ሰዎችን የሚያስከትል ትልቅ ችግር ስለገጠመን ጭምር ነው። ዛሬ ቆዩልንና የሚቀጥለውን አክፋይ፣ የሚቀጥለውን ፋሲካ፣ የሚቀጥለውን ያበልጅ ጥየቃ በአጠቃላይ አሪፍ አድርገን የምናከብረው ትዝ ይላችኋል እየተባባልን አሁን በመካከል ብዙ የሚወሩ ቀልዶች አሉ። እነሱን ሁሉ እያነሳን የምንስቅበት ጊዜ እንዲኖረን እናቶቻችን ብትጎሉ እኛ ሙሉ አንሆንም። የሚቀጥለው ሰው ዘመን አልፎ ቢተርከውም እናቴን ያጣሁት በዚህ ጊዜ ነው፣ ወንድሜን ያጣሁት ለዚህ ሰዓት ነው የሚሉ ተራኪዎች ሁልጊዜ የሚያዝኑበት እንዳይሆን የምንችለውን ሁሉ እያደረግን ትንሳኤያችንን እናክብር። እዚህ ቀን ላይ ደርሰናል። በዓል ነው። ፍቅር፣ ይቅርታ፣ ምህረት የተገለጠበት ዝም ብሎ በነፃ የተወደድንበትም ልዩ በዓል ነው ለክርስቲያኖች። ስለዚህ በነፃ መወደድን ለሌሎች የምንገልጠው አስጨናቂ ነገር ሲመጣ ብቻ ሳይሆን ሁልጊዜም እንዲሆን እያልን መልካም በዓል። ካፍታ በኋላ ተመልሰን እንገናኛለን።
በጎልጎታ ላይ ታየ
ታየ ታየ
የዓለም መድኃኒት በጌታ ትንሣኤ።